እሺ።
ይቅርታ።
ሀይሚዬ እባክሽ ወደ ራስሽ ተመለሽ። እባክሽ እየሄድሽበት ያለው መንገድ አንቺንም ቡራንም የሚጎዳ ነው። እውነቴን ነው የምነግርሽ። በጣም ቡራ እየተጎዳ ነው ያለው፣ እየተሰበረ ነው ያለው። ትላንትናም ተሰበረ፣ ዛሬም ድጋሚ። እኔ ዛሬ መልካም ነገር ይፈጠራል ብዬ ነበረ። ሀይሚዬ ስህተቷን አምና ይቅርታ ትጠይቃለች ብዬ ነበረ። ግን እኔ ያሰብኩት አልሆነም። እጅግ በጣም አዝኜ ነው የመጣሁት። እውነቴን ነው የምላችሁ፣ በጣም ከፍቶኛል። በተለያዩ ሚዲያዎች ላይ ዛሬ ሀይሚን ሲሰድቧት፣ ሀይሚን ሲዘልፏትና ሲተቿት አይቼ እጅግ በጣም እየተናደድኩ ነበረ። ምን አገባችሁ እያልኩ ብዙ ነገር እየተናገርኳቸው ነበረ። በእሷ ጦርነት ገጥሜ ነበረ። ነገር ግን ዛሬ ግን እኔንም አናደሽኛል። ሰላም እንዴት ናችሁልኝ? ውድና የተከበራችሁ የቻናሌ ቤተሰቦች፣ የጨረቃ family ዎች፣ ጨረቃዎችን የምትወዱ እንግዲህ በድጋሚ መጥተውልናል። ግን እንደስከ ዛሬው ስለነሱ ጥሩ ነገር ባወራ፣ ስለነሱ ደስ የሚል ነገር ይዤላችሁ ብመጣ፣ ስለነሱ በቃ ጥሩ ነገር ባወራ ደስ ባለኝ ነበረ። ግን እኔ የዛሬና የትላንትናው ቀን እጅግ አጥብቄ የምረግመው ቀን ነው። ማለት ሁላችንም ቡራንና ሀይሜን እኩል ነው የምናያቸው። እንወዳችኋለን፣ እናከብራችኋለን። እነሱ ጥሩ ደረጃ ላይ ደርሰው ማየት እንፈልጋለን። መልካም ነገር ሁሉ እንዲገጥማቸው ሁላችንም እንመኝላቸዋለን። ግን ዛሬ በቃ እንደዚህ አይነት ነገር በእነሱ ላይ ሳይ እጅግ በጣም ነው ያመመኝ። እኔ በጣም ነው የከበደኝ እውነት። አሁንስ አልቻልኩም። እኔ የእነሱ ጉዳይ በጣም ነው የከበደኝ እውነት። ትላንትና እኔ አላመንኩም ነበረ። በቃ normal prank ነው ብዬ ራሴን አጽናንቼ ነበረ። አሁን አሁን ግን ልቤ እየፈራብኝ ነው። እውነት የሚደርሰኝ መረጃ እውነት እኔን ለማጽናናት ነው ደህና ናቸው ታርቀዋል የተባልኩት ትላንትና ብቻ አላቅም። ግን በጣም ዛሬ ውስጤ ፈርቶብኛል፣ ውስጤ ተጎድቶብኛል። በጣም አዝኛለሁ ሀይሚን በዚህ ሁኔታ ስላየኋት፣ ቡራና ሀይሚን በዚህ ሁኔታ ስላየኋቸው ለትላንትናው በይቅርታ ይተላለፋሉ ብዬ ነበረ። ግን አላቅም ብቻ ምን እንደምላችሁ አላቅም። ብቻ ግን የዛሬው ቀን በጣም ደስ የማይል ቀን ነው። እኔ እንጃ፣ እኔ ማለት ሀይሚዬ በዚህ ደረጃ ለምን ቡራ ላይ ጨከነች? መጨከን ለምን አስፈለገ? ማለት የቡራንስ ልብ መስበር ለምን አስፈለገ? ሁለተኛ ነገር ደግሞ ይቅርታ የምትይው የአንቺ ይቅርታ አሁን ይቅርታ የምትይው የእሱን ልብ የተሰበረውን ልቡን ይቅርታ አይጠግነውም። ምክንያቱም አንቺን የሚጠግነው ከጎኑ ሆነሽ አይዞ ስትዩ አብራችሁ እንደ በፊታችሁ ብትሆኑ ነው እንጂ ያንቺ ይቅርታ አሁን ላይ ለቡራ ምንም አያደርግለትም። የተሰበረውን ልቡ ሊጠግንለት አይችልም። ብቻ ግን አላቅም ምን እንደምላችሁ ምን እንደምል እኔ አላቅም። በጣም አስጠልቶኛል። አሁን አሁን ላይ ደብሮኛል። እኔ ሀይሚና የቡራ እንደዚህ መሆን እኔ እንጃ ምን እንደምላችሁ በጣም ነው የደበረኝ። አላቅም። አንዳንድ ጊዜ አንዳንድ ቀናቶች ወደ ኋላ ቢመለሱ ብዬ እመኛለሁ። አንዳንድ ጊዜ እውነቴን ነውና በቃ ከ3 ቀን በፊት የነበረው ሀይሚ ወንድ ሆና የሰራችው ቪዲዮ ናፈቀኝ እውነት። ሀይሚዬ እየሄድሽበት ያለው መንገድ ወደፊት ዋጋ እንዳያስከፍልሽ፣ ወደፊት ትልቅ ችግር እንዳይመጣብሽ። ምክንያቱም አንዳንድ ጊዜ የምንወደውን ስናባርር የሚወዱንን እናጣለን እና ጊዜያቶች ካለፉ በኋላ ደግሞ ጸጸቱ፣ ቁጭቱ። በነገራችን ላይ በአሁን ሰዓት ማለት ነው ሀይሚዬ እኔ አንድ ምክር እመክርሻለኝ። አንቺ ታዋቂ ነሽ። አንቺ በጣም ብዙ እድሎች ያሉሽ ልጅ ነሽ። ራስሽን የቻልሽ ልጅ ነሽ። Famous ነሽ። በብዙዎች ዘንድ የሰረጽሽ ነሽ፣ ታዋቂ ነሽ እና ይህን ነገርሽን ተጠቅመው ሊጠቀሙብሽ እንዳይሆን ይሄ ነገር እኔ እውነት እንዳልሆነ ውስጤ ያምናል። ማለት ሀይሚዬ ቡራን ያፈቀረችው ሌላ ሰው እንዳልሆነ ውስጤ እየነገረኝ ነው። ውስጤ እንደዛ ነው የሚለኝ። በቃ ሀይሚና ያፈቀረችው ቡራ እንደዛ ነው የምለው። ግን ምናልባት እንኳን ቢሆን አይታወቅም። ሰው ነች አይደል? ሀይሚ ልትሳሳት ትችላለች። እና ምናልባት እንኳን እንደው እንደ አጋጣሚ እውነትሽን እንኳን ቢሆን አንዳንድ ጊዜ ወደድናችሁ የሚሉን ሁሉ እውነት አይደለም። አንቺነትሽን ማንነትሽን ሲጀመር ትምህርት ከጀመርሽ አሁን ስንት ጊዜሽ ነው? እጅግ በጣም አጭር ጊዜ ነው። እና ምን ሰዓት ነው ከዛ ሰው ፍቅር የሚይዝሽ? ሀይሚዬ እንዴት እንደዛ ሊሆን ቻለ? በአይን እንዴት አላቅም። ብቻ እንደው prank ከሆነ እባክሽ ከዚህ በላይ ቡራንም አትጉጁ፣ እኛንም አትጉጅን። ከዚህ በላይ እኛንም አታሳዝኝን። እሱም ከዚህ በላይ አይሰበር። ምን አደረገ? ቡራ እኮ ብዙ መስዋዕትነት ላንቺ ከፍሏል። ላንቺ ህይወት የሚጨነቅ ሰው ነው። ላንቺ ማደግ፣ ላንቺ መለወጥ፣ ላንቺ ስኬት የሚጨነቅ ሰው ነው ቡራ። ስለዚህ በዚህ ልክ ባትጎጁ እንደው ቢበቃ፣ እውነት prank ም ከሆነ ቢበቃ፣ በቃ ይበቃል። አየሽው አይደለ? ተሰቃየ አይደለ? በቃ እንዴት በዚህ ልክ ልጨክኝበት ቻልሽ? ጭራሽ እኮ ማለት ነው አስባችሁታል? ከሞትም ሞት ከስብራትም ስብራት፣ ጭራሽ ደግሞ የምታፈቅረው ልጅ አናግርልኝ ማለት አስባችሁታል? ምን ያክል ከባድ እንደሆነ። የምታፈቅሪው አናግርልኝ እኮ ነው ያለችው። ማለት እሱ እንዲያገናኛት፣ እሱ እንዲያፋቅራት፣ እሱ እንዲያስተዋውቃት ማለት ነው። አይከብድም ቤተሰብ? በነገራችን ላይ ማለት ነው እሱ አሁንም ቢሆን እምቢ አላላትም። እሺ አናግረዋለሁ ነው ያላት። አናግረዋለሁ በቃ አቀራርብሻለሁ አላት። ፍቅር ማለት ለሚወዱት ሰው ደስታ መኖር ነው። ቡራም እንደዛ እያደረገ እያሳየን ነው። ራሱን መስዋዕት እያደረገ ነው። እንደዚህ እየተከፋ እያየሹ ግን እኔ እንጃ ከዚህ በላይ መስዋዕትነት ባታስከፍዩ እንደማታረጊው እናውቃለን። ግን prank ም ቢሆን ይበቃል። የእኛስ የተመልካቾች ልብ ምን ያክል እንደሚሰበር ታውቂያለሽ? እኛስ ምን ያክል ለእናንተ እንደምንጨነቅ ታውቂያለሽ? ስለዚህ እባክሽ እውነት ይበቃችኋል። በቃ ወደ ራሳችሁ ተመለሱ። እኔ ቡራ ከዚህ በላይ ሲጎዳ ማየት አልፈልግም። ወይ ቪዲዮ ማየት አቆማለሁ እንጂ ከዚህ በላይ እሱ ሲጎዳ ማየት አልፈልግም። እውነት እኔ በጣም ነው ያመመኝ የእሱ ነገር ማለት ነው። ማለት በቃ ሳልኩት ሀይሚን በጣም እንደሚወዳት እንደሚያፈቅራት ሳልኩትና እንደገና ደግሞ እሷ ሌላ ጓደኛ ይዛ ሌላ ፍቅረኛ አፍቅራ ያንን ሰው ናፍቅርልኝ ታፈቅራለች። ኧረ በጣም ነው የሚያመው፣ በጣም ነው የሚያመው እውነት። ፈጣሪ ሆይ አደራህን እውነት እንደው በቃ በቃ እኔ እንጃ ሰላም አሰማን። እኔ ሀይሚዬን አንድም ቀን አንድም ቀን አንድም ቀን በዚህ ሁኔታ ገምቼሽ አላቅም። አንድም ቀን እውነት እኔ እንጃ አንድ ቀን ጠርጥሬሽ አላቅም። አሁንም ተስፋ አልቆርጥብሽ። አሁንም እኔ ተስፋ አልቆርጥብሽ። ግን ቡራ ተጎዳ፣ በመካከል እሱ እየተጎዳ ነው ያለው። አንቺ ምናልባት prank ነው ብለሽ ሊሆን ይችላል፣ ግን እሱ እየተጎዳ ነው። ሁለተኛ ነገር ደግሞ እናንተ ብዙ ጠላት አላችሁ፣ ብዙ ምቀኛ አላችሁ። እንድትለያዩ ብዙ የሚፈልግ ክፍተት የሚፈልግ ሰው አለ። በመካከል ለመግባት በእናንተ መሀል ለመግባት ትንሽዬ ቀዳዳ የሚፈልግ ሰው አለ። ለእነሱ ስለምንድን ነው ክፍተት የምትፈጥሪው? ለምንስ ጠላት ይደሰታል? ለምን ቡራንችን ስለሚወድሽ ስለሚያፈቅርሽ ነው እንደዚህ የተጎዳልሽ። እውነት እኔ እንደሚያፈቅራት በተለይ በተለይ ትናንትናና ዛሬ በደንብ ተረድቼዋለሁ። ፊቱ ላይ የተነበበው ነገር ቃል ገብታለት እንደነበር ተነግረው እንደነበር ነው ሲናገር የነበረውና እኔ እንጃ ብቻ በጣም ነው የደበረኝ። በጣም ከፍቶኛል። ደህና ሁኑልኝ፣ ደህና ደሩልኝ።